ሰላም ውድ የቀላል እንግሊዝኛ ቤተሰቦች፣ እንዲሁም ደግሞ ወደዚህ ቻናል ዛሬ ገና የመጣችሁ እንደምናችሁ። የቀላል እንግሊዝኛ ቻናል እንግሊዝኛ ቋንቋን በቀላሉ ለጀማሪዎች በማስተማር ላይ የሚገኝ ቻናል ነው። እናንተም እንግሊዝኛ ቋንቋን መማር የምትፈልጉ ከሆነ subscribe በማድረግ ትምህርቱን መከታተል ትችላላችሁ። ወደ ዛሬው ትምህርታችን ከመሄዳችን በፊት ይህ ቪዲዮ ለብዙ ሰዎች እንዲደርስና ብዙ ሰዎች እንዲማሩበት like የሚለውን button ተጫኑልኝ። ስለዚህ ወደ ዛሬው ትምህርት እንሂድ። መልካም ቆይታ። እንደምታዩት ዛሬ የምንማረው እንግሊዝኛ ቋንቋን ለማንበብ የሚረዳንን መልመጃ 3 ነው። ከዚህ በፊት መልመጃ 1ና መልመጃ 2ን ተምረናል። ሁለቱን ቪዲዮዎች ሳታዩ ወደዚህ ቪዲዮ ቀጥታ የመጣችሁ ካላችሁ መጀመሪያ መልመጃ 1ና 2ን እንድታዩ መክራችኋለሁ። ምክንያቱም ከመልመጃ 1 ስንጀምር ከቀላል የእንግሊዝኛ ቃላቶች ነው የጀመርነው። ከዛ በኋላ ደግሞ ቃላቶችን ከፍ እያደረግን ደረጃውን እየጨመርን የመጣን ስለሆነ መጀመሪያ መልመጃ 1ን እንድታዩ እመክራችኋለሁ። የመልመጃ 1ን ቪዲዮ ለማግኘት እዚህ በቀኝ በኩል የሚመጣላችሁን ጽሁፍ በመጫን ወደ መልመጃ 1 ቪዲዮ መሄድ ትችላላችሁ። ከዛ በኋላ ደግሞ መልመጃ 2 ቪዲዮ ይመጣላችኋል። እንዲህ እያላችሁ መልመጃ 3ን መከታተል ትችላላችሁ። ስለዚህ እንደተለመደው እነዚህ 26ቱ የእንግሊዝኛ አልፋቤቶች ናቸው። እነዚህ እንዳለ መጠሪያ ስሞቻቸው ነው ማለት ነው። እነዚህን የእንግሊዝኛ ቃላቶችን በምናነብበት ጊዜ አንጠቀማቸውም። የምንጠቀማቸው ግን እነዚህን ድምጾች ነው ማለት ነው። ስለዚህ እነዚህ ከ26ቱ የእንግሊዝኛ አልፋቤቶች 21ዱ እዚህ ጋር የምታያቸው ማለት ነው ተነባቢ ወይም consonant በመባል ይታወቃሉ። እያንዳንዱ ድምጾቻቸው ይሄን ይመስላል ማለት ነው። ስለዚህ ሁሉንም እያንዳንዱን አልጠራቸውም ከዚህ በፊት ስለተማርናቸው ማለት ነው። ስለዚህ ቪዲዮን አቁማችሁ እነዚህን ወደ ማስታወሻችሁ መገልበጥ ትችላላችሁ። ምክንያቱም እንግሊዝኛ ቃላቶችን የትኛውም የእንግሊዝኛ ቃላቶችን ለማንበብ እነዚህን ድምጾች ስለምንጠቀም ማለት ነው። ስለዚህ እነዚህ 21ዱ ተነባቢዎች ናቸው። ሌሎች የቀሩት አምስቱ ደግሞ አናባቢ ወይም ደግሞ vowel በመባል ይታወቃሉ። እዚህ ጋር የምታያቸው አምስቱ ማለት ነው። እያንዳንዳቸው ሁለት አይነት ድምፅ አላቸው። እዚህ ጋር እንደምታዩት long vowel sound እና short vowel sound ይባላሉ። Long ማለት ረዘም ያለ ማለት ነው። ድምጻቸው ረዘም ያለ፣ ሌላኛው ደግሞ አጠር ያለ አጭር ድምጻቸው ማለት ነው። ስለዚህ በሁለት አይነት መልኩ ልንጠራቸው እንችላለን ማለት ነው። ይህንንም በማስታወሻችሁ ላይ በመያዝ የዛሬውን ቃላቶች ለማንበብ እንጠቀምባቸዋለን ማለት ነው። ስለዚህ ቪዲዮአችሁን አቁማችሁ እነዚህንም መገልበጥ ትችላላችሁ። ዛሬ የምናያቸው ቃላቶች አብዛኛዎቹን በ short vowel sound የምንጠራቸው ናቸው። ስለዚህ እነሱን ትይዙና ወደ ቃላቶቹ እንሄዳለን ማለት ነው። ስለዚህ ከዚህ በፊት እንዳየነው መልመጃ 2 ላይ ሁለት consonant ኦች ወይም አናባቢዎች ተከታትለው ሲመጡ ምን አይነት ድምጽ ይሰጣሉ ወይም እንዴት አድርገን እናነባቸዋለን የሚለውን አይተናል። ነገር ግን ያየነው በቃላት መጨረሻ ላይ ሲመጡ ነበር ሁሉም። ዛሬ ደግሞ የምናየው በቃላት መጀመሪያ ላይ እዚህ ጋር እንደምታዩት ሁለት consonant ኦች፣ ሁለቱም የ consonant ፊደላቶች ናቸው። እዚህ ጋር እንደምታዩት ሁሉም ማለት ነው በቃል መጀመሪያ ላይ ሲመጡ እንዴት እንደምናነባቸው እናያለን። ከዚህ በፊት በተማርነው ትምህርት ላይ የእንግሊዝኛ ቋንቋ መሰረታዊ የንባብ ትምህርት ላይ consonant blend ብለን የተማርናቸው ናቸው። Consonant blend ማለት ሁለት consonant ኦች ጎን ለጎን ሲመጡ ማለት ነው። ከዛ ደግሞ የራሳቸውን ድምፅ ሲይዙ consonant blend እንላቸዋለን። የእሱን ቪዲዮ አሁንም ያላያችሁ፣ ትምህርቱን ያልተከታተላችሁ ካላችሁ እዚህ ጋር በቀኝ በኩል ቪዲዮን አስቀምጥላችኋለሁ። ትምህርቱን እዛ ላይ ስለተማርነው እሱን አይታችሁ ወደ መልመጃዎቹ ብንመጣ ጥሩ ነው። ስለዚህ የ consonant blend ቪዲዮውን እዚህ ጋር አስቀምጥላችኋለሁ ማለት ነው። ስለዚህ ወደ ዛሬው ምሳሌዎች ወይም ቃላቶች እንሄዳለን። እዚህ ጋር የምታዩት የመጀመሪያው ቃል ይሄኛው ነው። ስለዚህ እንተነትነዋለን ማለት ነው በየራሱ ድምፅ፣ ከዛ በመጨረሻም እናነበዋለን ማለት ነው። ስለዚህ የመጀመሪያው ፊደል እዚህ ጋር S ነው። ድምፁ ስ የሚል ድምፅ ይሰጠናል። ሁለተኛው ፊደል K ነው። ክ የሚል ድምጽ ይሰጠናል። እዚህ ጋር ያለው ደግሞ I ነው። በ short ድምፁ ኢ የሚል ድምጽ ይኖረዋል ማለት ነው። የመጨረሻው ደግሞ N የሚለው consonant ነው። ድምፁ ደግሞ ን የሚል ይሆናል ማለት ነው። ስለዚህ ሁሉንም ከተካም በኋላ እንደዚህ ማንበብ ነው ማለት ነው። ስለዚህ ስናነበው ስ ክ ኢ ን ይሆናል ማለት ነው። ስለዚህ እዚህ ጋር ክና ኢ ኪ የሚል ፊደል ይሰራሉ። ስለዚህ በመጨረሻም ስናነባው skin ይሆናል ማለት ነው። Skin፣ skin ማለት ቆዳ ማለት ነው። ማንኛውም የሰው ሊሆን ይችላል፣ የእንስሳት ሊሆን ይችላል። ቆዳ skin እንለዋለን። ወደ ሁለተኛው ቃል ስንመጣ አሁንም የመጀመሪያ ፊደል S ነው። ድምፁ ስ ነው። የሁለተኛው ፊደል L፣ ድምፁ ል። እዚህ ጋር ደግሞ ሁለት E ቃላቶች E ፊደል አለን። E ደግሞ በ short በ long ድምፁ ኢ የሚለውን የራሱን የፊደሉን ድምፅ ይሰጠናል። በ long ድምፁ ማለት ነው። ስለዚህ ሁለት ተከታትሎ እንደዚህ ፊደል ሲመጣ አንዱን ነው የምንወስደው ብለን ተባብለን ባለፈው ቪዲዮ ላይ ተነጋግረናል። ስለዚህ አንዱን ብቻ ነው የምንወስደው። እዚህ ጋር ሁለቱም ተመሳሳይ ስለሆኑ E የሚለውን ወስደናል። ሁለቱም ግን የሚለያዩ vowel ኦች ቢሆኑ ኖሮ የመጀመሪያውን vowel ነበር የምንወስደው። እሱም በሚቀጥሉት መልመጃዎች ላይ እናያለን። ለዛሬ ግን አንዱን E ነው የምንወስደው። ስለዚህ የመጨረሻው P ያለን እሱን ደግሞ ፕ በሚለው ድምፁን ተካዋለን ማለት ነው። ስለዚህ አሁን ማንበብ ነው የቀረን። ስ ል ኢ ፕ። እንደምታዩት ልና ኢ ሊ የሚል ፊደል ይሰራሉ ማለት ነው። ስለዚህ በመጨረሻም ስናነበው sleep ይሆናል ማለት ነው። Sleep፣ sleep ማለት እንቅልፍ ማለት ነው። እዚህ ጋር የምታያቸው ምሳሌዎች እንዳለ ከዚህ በፊት ስንማር፣ አሁን ስለ consonant blend ስንማር ካየናቸው ምሳሌዎች የተለዩትን ነው ያመጣሁት። እዛ ላይ ያሉትን ምሳሌዎች እዚህ ጋር አልደግማቸውም። ምክንያቱም እንግሊዝኛ ቋንቋን በደንብ ለማወቅ ብዙ ቃላቶችን ማወቅ ስለሚጠበቅብን ማለት ነው። ስለዚህ ያንን ቪዲዮ ያላያችሁ ሰዎች ያንን ብታዩ ትጠቀሙበታላችሁ ማለት ነው። ምክንያቱም የተለያየ ምሳሌዎች ስለምናደርግ ብዙ ቃላቶችን ታውቃላችሁ ማለት ነው። ስለዚህ ወደ ሶስተኛው ቃል እንሂድ። አሁንም S ድምፁ ስ ነው። C ደግሞ ክ በሚለው ድምፁ እንይዘዋለን። እንደምታውቁት C ክ ወይም ስ የሚል ሁለት ድምፅ ነው የሚኖረው። እሱንም መቼ ክ መቼ ስ የሚል ድምፅ እንደሚኖረውም ከዚህ በፊት ስለተማርን እሱን ገብታችሁ ማየት ትችላላችሁ። የእሱንም ቪዲዮ እዚህ ጋር በቀኝ በኩል በሚመጣላችሁ ጽሁፍ በመጫን እሱንም ማየት ትችላላችሁ። አሁን እንቀጥላለን። A የሚለውን በ short ድምፁ አ በሚለው እንተካዋለን። R ን ደግሞ ር በሚለው ድምፁ እንተካዋለን። F ን ደግሞ ፍ በሚለው ድምፁ እንተካዋለን ማለት ነው። ስለዚህ አሁን ማንበብ ነው። ስ ክ አ ር ፍ። ክና አ ካ የሚለውን ፊደል ይሰጡናል። ስለዚህ መጨረሻ ላይ ስናነበው scarf ይሆናል ማለት ነው። Scarf፣ scarf ማለት የአንገት ልብስ ማለት ነው። ወይም ሻርፕ የአንገት ልብስ የሚደረጉ ፎጣዎች ማለት ነው። አንገት ላይ scarf እንላቸዋለን። እዚህ ጋር ስንመጣ ደግሞ S አሁንም ስ የሚለውን ድምፅ ይሰጠናል። M ደግሞ ም፣ A ደግሞ አሁንም በ short ድምፁ አ የሚለውን ይሰጠናል። R ደግሞ ር፣ T ደግሞ ት የሚል ድምፅ ይኖረዋል ማለት ነው። ስለዚህ ስናነበው ስ ም አ ር ት ይሆናል ማለት ነው። ምና አ ማ የሚል ፊደል ይሰራሉ ማለት ነው። ስለዚህ መጨረሻ ላይ ስናነበው smart ይሆናል ማለት ነው። Smart፣ smart ማለት ብልህ ማለት ነው። በጣም ጎበዝ፣ ብልህ smart ይባላል። ስለዚህ እንቀጥላለን። አሁንም እስካሁን እያየን የነበረው S blend የምንላቸው ነው። ባለፈው ከተማርነው ውስጥ S blend የምንላቸውን ከ S ጋር አብረው የሚመጡ consonant ኦች ማለት ነው። እስካሁን እንዳያችሁት ስ ስ እያለን የመጣ ነው። አሁንም እዚህ ጋር S blend ኦች ናቸው።
እነዚህን ስንጨርስ ደግሞ ወደ ሌላ blend ኦች እንሄዳለን ማለት ነው። ስለዚህ አሁንም S አለን፣ ስ ነው። N አለን፣ ን የሚል ድምጽ ይኖረዋል። I ደግሞ በ short ድምፁ ኢ የሚል ድምጽ ይኖረዋል። F ደግሞ ፍ የሚል ድምጽ ይኖረዋል። አሁንም አንዱን ድምጽ ብቻ ነው የምንወስደው። ስለዚህ ስናነበው ስ ን ኢ ፍ ይሆናል ማለት ነው። ንና ኢ ኒ የሚል ፊደል ይሰራሉ ማለት ነው። ስለዚህ በመጨረሻ ስናነበው sniff ይሆናል ማለት ነው። Sniff፣ sniff ማለት ማሽተት ማለት ነው። Sniff። አሁንም እዚህ ጋር የምናየው ቃል ላይ S አለ። S በስ ይተካል። P ደግሞ ፕ በሚለው ድምፁ ይተካል። I ደግሞ በ short ድምፁ ኢ ብለን እንተካዋለን። አሁንም L አለን። አንዱን እንወስድና ል በሚለው እንተካለን ማለት ነው። ስለዚህ ስ ፕ ኢ ል፣ ፕ እና ኢ ፒ የሚል ፊደል ይሰራሉ ማለት ነው። ስለዚህ ስናነበው spill፣ spill ይሆናል ማለት ነው። Spill ማለት አንድ ነገር ማፍሰስ ወይ መድፋት spill ይባላል። አሁንም S አለን ስ፣ T አለን ት፣ E አለን በ short ድምፁ ኤ ይሆናል። P አለን ፕ የሚለውን ድምፅ ይሰራል። ስለዚህ ስ ት ኤ ፕ፣ ትና ኤ ቴ የሚለውን ፊደል ይሰራሉ ማለት ነው። Step ይሆናል ማለት ነው። Step፣ step ይህ ማለት ደረጃ ማለት ነው፣ ወይም ደግሞ እርምጃ ኮቴ step ይባላል። እዚህ ጋር ስንመጣ S አለን አሁንም ስ፣ W አለን እዚህ ጋር ው የሚል ድምጽ ይኖረዋል። E ደግሞ አንዱን እንወስዳለን፣ አሁንም በ long ድምፁ ይሆናል ማለት ነው። እዚህ ቃል ላይ የሚጠራው የመጨረሻው T ነው። ት የሚል ድምጽ ይኖረዋል። ስለዚህ ስ ው ኢ ት ይሆናል ማለት ነው። ውና ኢ ዊ የሚለውን ይሰራሉ። ስለዚህ sweet ይሆናል ማለት ነው። Sweet ማለት ጣፋጭ ማለት ነው። Sweet። አሁን የምንሄደው ወደ L blend ኦች ናቸው። L እዚህ ጋር L ሁለተኛው ላይ የምታዩት L L ይላል። ከዚህ በኋላም አለን ከ L ጋር አብረው የሚመጡ consonant ኦች ማለት ነው L blend ማለት። ስለዚህ በቃል መጀመሪያ ላይ እነዚህ አብረው ሲመጡ እንዴት እንደምናነባቸው እናያለን። B ብ የሚል ድምጽ ይሰጠናል። L ደግሞ ል የሚል ይሰጠናል። ከዚህ በኋላ L ኦች እንዳለ ል ል እያልን ነው የምንሞላው ማለት ነው። U ደግሞ አ የሚል የ short ድምፅ አለው። R ደግሞ ር የሚል ድምፅ አለው ማለት ነው። ስለዚህ ብ ል አ ር፣ ልና አ ለ ይሆናል ማለት ነው። ሲነበብ የሚሰጠው ፊደል ይሄንን ነው። ስለዚህ blur፣ blur ይሆናል ማለት ነው። Blur ማለት ብዥታ ማለት ነው። ብዥ ሲል blur ሆነ ይባላል። እዚህ ጋር ስንመጣ C ያለን አሁንም ክ በሚለው ድምፁን ነው የምንተካው። L ደግሞ ል በሚለው እንተካዋለን። A ደግሞ በ short ድምፁ አ የሚለውን ይተካል። S ደግሞ ስ የሚለውን ይተካል። አሁንም አንድ S ብቻ ነው እዚህ ጋር የምንጠቀመው። ስናነበው ክ ል አ ስ ይሆናል ማለት ነው። ልና አ ላ ይሆናል። መጨረሻ ላይ ሲነበብ class፣ class ይሆናል ማለት ነው። Class ማለት ክፍል ማለት ነው። F አለ እዚህ ጋር ፍ የሚል ድምፅ ይኖረዋል። L አለ አሁንም ል ነው እሱ። A አለ በ short ድምፁ አ በሚለው እንተካዋለን። T አለ ት በሚለው ይተካል። ፍ ል አ ት፣ ልና አ ላ ይሆናል። ስለዚህ flat፣ flat ይሆናል ማለት ነው። ጠፍጣፋ ማለት ነው። Flat። እዚህ ጋር ስንመጣ G ያለን ግ በሚለው እንተካዋለን። L አለን ል በሚለው እንተካለን። A አለ አ በሚለው short ድምፁ ይተካል። S አለን አሁንም አንዱን በመውሰድ ስ በሚለው ድምፁ እንተካዋለን። አሁን ማንበብ ነው ማለት ነው። ግ ል አ ስ ይሆናል ማለት ነው። ልና አ ላ የሚለውን ይሰራሉ። ስለዚህ በአጭሩ glass፣ glass ይሆናል ማለት ነው። ብርጭቆ ማለት ነው። Glass።
አሁንም እዚህ ጋር የቀሩን L blend ኦች አሉ። ሁለት L blend ኦች አሉ። የመጀመሪያው plant የሚለው ነው። እንየው። P ፕ በሚለው ድምፁ ይተካል። L ደግሞ ል በሚለው ይተካል። A ደግሞ በ short ድምፁ አ፣ N ደግሞ ን የሚል ድምፅ ይኖረዋል። T ደግሞ ት። ስለዚህ ፕ ል አ ን ት፣ ልና አ ላ ይሆናል። ስለዚህ መጨረሻ ላይ plant, plant ይሆናል ማለት ነው። ተክል ማለት ነው plant ማለት። የመጨረሻው L blend ን ስናይ S አለን ስ፣ L አለን ል፣ I አለን short ድምፁ ኢ፣ M አለን ም የሚል ድምፅ አለው። ስ ል ኢ ም፣ ልና ኢ ሊ ይሆናል ማለት ነው። ስለዚህ slim, slim ይሆናል ማለት ነው። Slim ማለት ቀጫጫ ማለት ነው፣ ወይም ቀጭን፣ በጣም ቀጭን ማለት ነው። Slim ይሆናል። የመጨረሻው T blend ነው። T blend ብዙም ስለሌለ ይሄ ብቻ ነው ምሳሌው። እንየው። T ት የሚለው ድምፅ አለው። W ደግሞ ው የሚል ድምፅ ነው የሚኖረው። I ደግሞ በ short ማለት ነው ኢ ብለን እንተካዋለን። N ደግሞ ን በሚለው ድምፁ ይተካል። ስለዚህ ስናነበው ት ው ኢ ን ይሆናል ማለት ነው። ዊና እ ዊና ውና ኢ ዊ ይሆናል። ስለዚህ twin ሆነ ማለት ነው። Twin, twin ማለት መንታ ወይም መንትያ ማለት ነው። አሁን ደግሞ R blend የሚለውን እናያለን። እዚህ ጋር ሁለተኛው ፊደል የምታዩት እንዳለ R ነው። ከዚህ ቀጥሎም ያለው ላይ R ኦችን አሉ ማለት ነው። ስለዚህ ከ R ጋር አብሮ blend የሚያደርጉ consonant ኦችን እናያለን ማለት ነው። የመጀመሪያው ምሳሌ ላይ B ያለን እዚህ ጋር ብ በሚለው ይተካል። R ደግሞ ር ነው። ከዚህ በኋላ ር ር እያለን እንሄዳለን። I ደግሞ short ድምፁ ኢ ነው። N ደግሞ ን፣ G ደግሞ ግ በሚለው ይተካል ማለት ነው። ስናነበው ብ ር ኢ ን ግ፣ ርና ኢ ሪ የሚለውን ፊደል ይሰራሉ ማለት ነው። ስናነበው መጨረሻ ላይ bring, bring ይሆናል ማለት ነው። Bring ማለት ማምጣት ማለት ነው፣ ወይም አምጣ እንደማለት ነው። C ጋ ስንመጣ C ያለን ክ በሚለው ድምፁን እንተካለን። R አለን ር ነው። A ያለን short ድምፁ አ ነው። F አለን ፍ፣ T ያለን ት በሚለው እንተካቸዋለን። ስለዚህ ስናነባው ክ ር አ ፍ ት ይሆናል ማለት ነው። ርና አ ራ ይሆናሉ። ስለዚህ በአጭሩ craft, craft እንለዋለን። Craft ማለት የእጅ ስራ ማለት ነው። በእጅ የሚሰሩ ስራዎች እንዳለ craft ይባላሉ። እዚህ ጋር ስንመጣ D አለን፣ ድ የሚል ድምፅ ይኖረዋል። R አለን ር ነው። E አለን በ short ድምፁ ኤ የሚለውን እንተካለን። S አለን አንዱን S እንወስድና ስ በሚለው ድምፁ እንተካለን። ርና ኤ ሬ ይሆናል ማለት ነው። ስለዚህ ሲነበብ መጨረሻ ላይ dress, dress ይሆናል ማለት ነው። Dress ማለት ቀሚስ ማለት ነው፣ ወይም ደግሞ መልበስ dress ማድረግ ይባላል። የመጨረሻው እዚች ጋ ማለት ነው F ላይ ፍ የሚለውን ድምፅ እንተካለን። R ር ነው። E ደግሞ በ long ድምፁ ነው። እዚህ ጋር ኢ በሚለው በራሱ ድምፁ ይተካል ማለት ነው። አንዱን ነው የምንወስደው አሁንም። ስለዚህ ርና ኢ ሪ ይሆናል ማለት ነው። Free, free እንለዋለን በአጭሩ። Free ማለት ነፃ ማለት ነው። አሁንም እዚህ ጋር R blend ኦች አሉን፣ እንቀጥላቸዋለን። G ግ በሚለው እንተካለን። R ር ነው። A ደግሞ አ ነው ማለት ነው በ short ድምፁ። S ደግሞ አንዱን ነው የምንወስደው፣ ስ በሚለው ይተካል። ርና አ ራ ይሆናል ማለት ነው። ስለዚህ grass, grass ሳር ማለት ነው። Grass። እዚህ ጋር ስንመጣ P አለን ፕ የሚል ድምጽ ይሰጠናል። R ደግሞ ር ነው። E ደግሞ እዚህ ጋር schwa sound ይሆንና አ ይሆናል። ስለ schwa sound አሁንም መሰረታዊ ትምህርቱን ስንወስድ ተምረናል። እሱንም ያላያችሁ ካላችሁ የ schwa ን ቪዲዮ እዚህ ጋር በቀኝ በኩል ይመጣላችኋል። እሱን በመጫን እሱንም ማየት ትችላላችሁ። E እዚህ ጋር የሾርቱንም የሎንጉንም ድምፁን አንጠቀመውም፣ በ schwa ነው የምንተካው። ስለዚህ አ የሚለው schwa sound አ ነው። ስለዚህ በእሱ እንተካለን። S እንደምታውቁት አንዱን ነው የምንወስደው፣ ስ ነው የምንለው ማለት ነው። ስለዚህ ርና አ ረ ነው ማለት ነው። ስለዚህ press፣ press ይሆናል ማለት ነው። ፕረስ ማለት አንድ ነገር መጫን ማለት ነው። የሆነ ማሽንን ሊሆን ይችላል፣ መጫን ፕረስ ማድረግ ይባላል። ሌላ ደግሞ ትርጉሙ ጋዜጠኛ፣ ጋዜጠኞች ፕረስ ይባላሉ። የመጨረሻው R blend ይሄኛው ቃል ነው። T ን በት ድምፁ ነው የምንተካው። R ር ነው። I ደግሞ በ short ድምፁ ኢ ብለን ነው የምንተካው። M ደግሞ ም የሚለውን ድምፅ ይይዛል። ስለዚህ ርና ኢ እዚህ ጋር ሪ የሚል ፊደል ይሰራሉ። ስናነበው trim፣ trim ይሆናል ማለት ነው። Trim ማለት መቁረጥ ማለት ነው። ወይም አንድ ነገር ማስተካከል፣ ማሳመር፣ መቁረጥ trim ይባላል። አሁን ደግሞ የምናየው ባለ ሶስት consonant blend ኦችን ነው ማለት ነው። ይሄን አይተን የዛሬው ትምህርታችንን እናጠናቀቃለን ማለት ነው። እስካሁን ያየነው S blend ኦችን አይተናል፣ L blend ኦችን አይተናል፣ T blend አይተናል፣ አንድ ቃል ማለት ነው። እንዲሁም ደግሞ R blend አይተናል። የመጨረሻው three letter blend የሚባሉት ነው፣ ወይም ባለ ሶስት ቃላት blend ኦች ማለት ነው። ያ ማለት በቃል መጀመሪያ ላይ እዚህ ጋር ሶስት consonant ኦች ተከታትለው ይመጣሉ ማለት ነው። እዚህ ጋር የምታያቸው እንዳለ የመጀመሪያዎቹ ሶስቱ እንዳለ ሶስት ተከታትለው የሚመጡ consonant ኦች ናቸው። ስለዚህ እነሱን አይተን የዛሬውን እንጨርሳለን ማለት ነው። S እንደምታውቁት ስ ነው። C ደግሞ ክ በሚለው ድምፁ እንተካለን። R ደግሞ ር የሚለው ድምፅ ይተካል። A ደግሞ በ short ድምፁ አ እንለዋለን እዚህ ጋር። P ደግሞ ፕ ይሆናል ማለት ነው። ስለዚህ ስ፣ ክ፣ ር፣ አ፣ ፕ ይሆናል። ክና ር፣ ርና አ ራ ይሆናል፣ ራ። ስለዚህ መጨረሻ ላይ ማንበብ ነው። Scrap ይሆናል ማለት ነው። Scrap ማለት መፋቅ የሆነ ነገር ወይም መጣል scrap ይባላል። እዚህ ጋር ስንመጣ S ነው። አሁንም ስ ነው የምንተካው። P ነው፣ ፕ እንተካለን። አሁንም L ል ነው ብለናል። I ደግሞ short ድምፁ ኢ ነው። T ደግሞ ት ነው። ስለዚህ እዚህ ጋር ስ፣ ፕ፣ ል፣ ኢ፣ ት ይሆናል ማለት ነው። ልና ኢ ሊ የሚል ድምፅ ስለሚሰሩ ሊ የሚለውን ፊደል ይሰራሉ ማለት ነው። መጨረሻ ላይ ስናነበው split፣ split ይሆናል ማለት ነው። Split ማለት አንድ ነገር መከፋፈል፣ መቆራረጥ ማለት ነው። መሰነጣጠቅ split ይባላል። አሁንም እዚህኛው ቃል ላይ S አለን፣ ስ እንተካለን። P አለን፣ ፕ የሚለውን እንተካለን። R አለን፣ ር። I ደግሞ short ድምፁ ኢ ነው። N ደግሞ ን በሚለው ይተካል። G ደግሞ በግ ይተካል ማለት ነው። ስለዚህ እዚህ ጋር ስ፣ ፕ፣ ር፣ ኢ፣ ን፣ ግ፣ ርና ኢ ሪ ይሰጡናል። ሌሎቹን ማንበብ ነው። Spring፣ spring ይሆናል ማለት ነው። Spring ማለት አንደኛ ጸደይ ማለት ነው። ሁለተኛ ደግሞ ዘሎ መነሳት ወይም መዝለል spring ይባላል። እዚህ ጋር ያለው ደግሞ S ስ ይሆናል። T ት ይሆናል። R ር፣ I ኢ፣ N ን፣ G ግ። እዚህ ጋር እንደምታዩት ከዚህ ጋር ይመሳሰላል። የሚለየው ይሄኛው P ሲሆን ይሄኛው ት መሆኑ ነው። ሁለቱም ያው ቃላቶቹ የተለያየ ትርጉም ነው የሚኖራቸው። ስለዚህ ይሄንን ርና ኢ ሪ እናደርገውና እናነበዋለን ማለት ነው። ስለዚህ ይሄኛው ሲነበብ ደግሞ string ይሆናል ማለት ነው። String፣ string ማለት ገመድ ማለት ነው፣ ወይም ሲባጎ ነገር string ይባላል። የመጨረሻው የምናየው three letter blend ይሄኛው ቃል ነው። T በት ይተካል።
H ደግሞ ህ የሚል ድምጽ ይኖረዋል። R ር የሚል ድምጽ አለው። I ደግሞ ኢ ነው በ short ድምፁ ማለት ነው። L ደግሞ ል ነው። አንዱን ነው የምንወስደው። ስለዚህ ምን ይሆናል? ት ህ ሪ ኢ ል። ርና ኢ ሪ ይሆናል። ህ ያው የሚዋጥ ድምጽ ነው ማለት ነው። እዚህ ጋር ስንጠራውም እንትን የለውም። አጠር ስናደርገው thrill ይሆናል ማለት ነው። Thrill፣ ህ የሚለው በውስጥ ይኖራል ማለት ነው። ስለዚህ thrill ይሆናል ማለት ነው። Thrill ማለት ደግሞ በጣም ከፍተኛ ደስታ ማለት ነው። የሚያነቃቃ ነገር thrill ይባላል። ስለዚህ የዛሬው ትምህርታችንን እዚህ ላይ እናበቃለን ማለት ነው። በሚቀጥለው መልመጃ ደግሞ ሌላ አይነት ቅርጽ ያላቸውን ቃላቶች እናያለን ማለት ነው። እስከዛ ድረስ ደግሞ እነዚህን መለማመድ እንዳትረሱ። የእንግሊዝኛ ቋንቋ በልምምድ ስለሆነ የሚመጣው ድምፁንም ጽሁፉንም እየተለማመዳችሁ ቆዩ ማለት ነው። እስካሁን ድረስ like ያላረጋችሁ ካላችሁ ደግሞ like በማድረግ ይህን ቪዲዮ ዩቲዩብ ለብዙ ሰው እንዲያደርስ ተባበሩ ማለት ነው። Subscribe ያላረጋችሁ ደግሞ ሌሎች ቪዲዮዎች በጊዜው እንዲደርሷችሁ subscribe በማድረግ ቻናሉ መከታተል ትችላላችሁ። በሚቀጥሉት ቪዲዮዎች እስከምንገናኝ ደህና ሁኑ።